የሚናገሩት ማለት ነው። ከዚህ ውጭ የሆነ ሁሉ ሰላትን አያበላሸውም። ግማሹ በስጁድ ሰሁ የሚተካ ይሆናል፣ ሌላው ደግሞ ያው ሱናና ሱነን ስለሚሆን ምንም ችግር የለውም የሚሉት ማለት ነው። እነዚህ ነገሮች ከተጓደሉ ግን ሰውየው ረስቶ የሚሆን ሳያውቅም የሚሆን አድርገው ሰላቱን መድገም እንዳለበት ነው ከዚህ ሐዲሱ ላይ የሚያሳየው። ሂድና ተመለስና ስገድ ማለታቸው ነው። አያውቅም ነበር እንደምናየው ሐዲስ ላይ። እንደዛም ሆኖ ተመልሰህ ስገድና ስገድ ያሉበት ሁኔታ አለና እነዚህ ነገሮች ከተጓደሉ ሰውየው ተመልሶ ሰላቱን መስገድ ይኖርበታል ማለት ነው። በስጁድ ሰሁ የማይተኩ ናቸው። እነዚህ ነው እንግዲህ አርካን የሚሏቸው ዑለሞች ማለት ነው። حيث جاء من النبي صلى الله عليه وسلم موضع الاستقصاء في التعليم والتبيين لأعمال الصلاة التي يجب الاتيان بها، ويعتبر ما ترك في هذا الحديث من فعلها غير واجب كما سنوضحه. ከዚህ ውጭ ያለው ሁሉ አሁን እንዳልነው ዋጅብ አይደለም ነው። مجمل هذا الحديث أن النبي صلى الله عليه وسلم دخل المسجد ከዛ ያው እንደተናገርነው እሳቸው ገብቶ እያለ ነው ይሄ በተቀመጡበት ነው ይሄ ሰሓቢ ሲሰግድ ያስተማሩት ማለት ነው። في الحديث الثالث في الحديث ثلاثة مباحث። በዚህ ሐዲስ ላይ እንግዲህ ሶስት ነገሮችን መነጋገር እንችላለን። በዚህ ሐዲስ በንትራስ አሉ ሼኹ ረሒመሁላህ። المبحث الأول في خلاف العلماء ዑለማዎች በዚህ ጉዳይ ላይ ምን አሉ፣ ምን አይነት አስተያየት ነበራቸው የሚለውን እንመልከት። فقد ذهبت الحنفية إلى صحة الصلاة بقراءة أي شيء من القرآن። ሐነፊያዎች እንግዲህ እነ አቡ ሐኒፋ ረሒመሁላህ የእሳቸው መዝሀብ የትኛውንም ፋቲሐ መቅራት ቢመርጡም ግን ከፋቲሐ ውጭ ማንኛውንም ቅራት ቁርአን ከቀራ አንድ ሰውዬው ሰላቱ ይበቃለታል የሚል አቋም ነው ያላቸው ሐነፊያዎች ማለት ነው። حتى من قادر على الفاتحة مستدلين بقوله فاقرأوا ما تيسر من القرآن፣ ቁርአን ያሻችሁን ያክል የቻላችሁትን ያክል ቅሩ በሚለው ቁርአን አያ በመንተራስ ማለት ነው። وبإحدى روايات هذا الحديث اقرأ ما تيسر معك من القرآن፣ እዚህ ሐዲስ ላይ እንዳለውም የገራልህን ያክል ቁርአን ቅራ የሚለው ነገር የሚያሳየው ከፋቲሐ ውጭ ቢሆንም ችግር የለውም በሚለው መንተራስ ነው። እንግዲህ ሐነፊያዎች እንደዛ ያሉ። ግን وذهب الجمهور ግን ጅምሁር ዑለማ ግን ብዙዎቹ ማኑ ኢማም ሻፊዒን፣ ኢማም ማሊክን፣ ኢማም አሕመድን እና ሌሎችን ነው ኢስሐቅን እና ሌሎችን ሁሉ ጨማምሮ ዑለማዎችን ጨማምረን ጅምሁሩ ብዙዎቹ ማኑ ዑለማዎች የሚሉት ግን ሰላት ፋቲሐ ከሌለ ሰላት የለም የሚለው ነው። ሰላት ፋቲሐ ላይ ሰላት መምጣት አለበት ግዴታ በእያንዳንዱ ረክዓ ማለት ነው። እሱም ደግሞ ደሊላቸው ማስረጃቸው ምንድነው? لا صلاة لمن لم يقرأ بفاتحة الكتاب የሚለው ሰላት የለውም ያልቀራ ሰው ፋቲሐን ያላመጣ ሰው ሰላት የለውም የሚለው ሐዲስ ማለት ነው። متفق عليه የሆነ ሐዲስ ነው። ጠንካራ ሐዲስ ነው፣ ሰሒህ ነው። ስለዚህ እሱን ያልቀራ ሰው ግልጽና የማያሻማ የሆነ መልእክት ያለው ነው። ፋቲሐን ያልቀራ ሰው ሰላት የለውም ስለሚል ማለት ነው። فالتقدير لا صلاة توجد ሰላት የሚባል የለችም አትገኝም ነው የሚሉት ሐዲሱ የሚያሳየው ማለት ነው። وعدم وجودها ደግሞ شرعا هو عدم صحتها ሰላቱ እንደማይበቃ የተበላሸ መሆን ያመለክተናል። وهذا هو الأصل في مثل هذا النفي. وأدلة عدم صحة الصلاة بدونها كثيرة ከሰላት ከፋቲሐ ውጭ ሰላት አለመኖሩን የሚያሳይ ሌሎች ማስረጃዎች አሉን ይላሉ ጅምሁሩ ዑለማ ማለት ነው። وأجابوا عن الآية بأنها جاءت لبيان القرآن في قيام الليل። ለምሳሌ ሐነፊያዎች እንዳሉት فاقرؤوا ما تيسر من القرآن የሚለው ሱረት ሙዘሚል ላይ ያለው አላህ ያገራላችሁን ያክል ቁርአን ቅሩ ነው የሚለው ሌል ሰላት ነው የሚያመለክተው እንጂ እያንዳንዱ ሰላት ፈርድ ሰላትን አይደለም የሚያሳየው አሉ ማለት ነው። ስለዚህ ይሄ ደሊል ሊሆን አይችልም ነው የሚሏቸው እነዛኞቹን ማለት ነው። እንደዚህም ደግሞ ثم اقرأ بأم القرآن بما شاء ሌላም ደግሞ أجابوا عن الحديث بأن هذه رواية مجملة تفسرها الرواية الأخرى እና ይሄ ሐዲስ ታዲያ ይሄ ሐዲስ لا صلاة لمن لم يقرأ የሚለው خاص የሆነና specific የሆነ ሐዲስ ከመሆኑ አንፃር عام የሆኑ ሐዲሶች ቢመጡም ራሱ ይሄኛው ይከሰሱታል። ስለዚህ ሰላት ያለ ፋቲሐ ሰላት አለመኖሩን ነው የሚያረጋግጥልን ማለት ነው። እንደዚሁም ኢብኑ ሕባን ላይ ያለ ሐዲስ اقرأ بأم القرآن በፋቲሐ ቅራ አሉት ማለት ነው እሳቸው። ثم اقرأ بما شئت ከዛ ደግሞ ያሻህን ቅራ ያሉበት ሁኔታ ማለት ነው። ثم إن بعض العلماء يرى وجوب الفاتحة في الركعة الأولى دون غيرها። አንዳንድ ዑለማዎች ደግሞ ፋቲሐ መጀመሪያ ረክዓ ላይ ነው የሚሉም አሉ። ግን አሁንም ጅምሁሩ ዑለማ ብዙ ዑለማዎች የሚሉት ምንድነው? يرى وجوبها في كل ركعة ሁሉም ረክዓ ላይ ፋቲሐ መምጣት አለበት ነው። ከዚህ ሐዲስም ላይ የሚለው ثم افعل ذلك في صلاتك كلها በእያንዳንዱ ረክዓ ላይ ይህንን ነገር አድርግ ብሎ ስላሉት ማለት ነው። ስለዚህ ፋቲሐን መቅራት ድምዳሜው ምንድነው? ፋቲሐን መቅራት በእያንዳንዱ ረክዓና በእያንዳንዱ ሰላት ላይ ዋጅብ ነው ማለት ነው። ፋቲሐን ያልቀራ ሰው ሰላት የለውም ማለት ነው። ثم اختلفوا في وجوب الطمأنينة في وجوب الطمأنينة في الاعتدال من الركوع والسجود። ጠማእኒናስ መረጋጋት ማለት ነው። ጠማእኒና ማለት እንዳልነው ቶሎ ብሎ ሩኩዕ ካደረግን በኋላ መረጋጋት አለብን ሩኩዕ ላይ። At least أقل شيء የሚሉት ዑለማዎች سبحان ربي العظيم ብለን የምንቀራበትን ያክል የምንልበትን ያክል ደረጃ ላይ መቆም እዛ ላይ መቆየት አለብን። عفوا ስንነሳም እንደዚሁ ربنا ولك الحمد ይሄንን የምንልበትን ያክል ቀድር መቆም አለብን። ተረጋግተን መቆም አለብን ማለት ነው። ከዛ በኋላ ነው ወደ ስጁድ የምንወርደው እንጂ ቶሎ ተነስተን ቶሎ መውረድ ነው። እሱ ነው እንግዲህ ጡማኒናን የሚያጓድለው፣ ጡማኒናን የማያስገኘው ማለት ነው። እና ጡማኒና ላይም የተለያየ አራእ አላቸው ይላሉ ሩኩዕና ስጁድ ላይ። ሐነፊያዎች አሁንም عدم وجوبها ያሉ ነው የሚለው፣ ግን جمهور العلماء إلى وجوبها፣ جمهور العلماء ምንለው እንዳልነው majority of علماء ብዙዎቹ ዑለማዎች የሚያሳዩት ማለት ነው። وحجتهم هذا الحديث الصحيح الصريح፣ ይሄ ሐዲስ ግልጽ የሆነውና ሰሒህ የሆነ ሐዲስ ከመሆኑ አንጻር ይሄ ሐዲስ ያሳየናል። ሰውየውን እንግዲህ አያውቅም ነበር። እንደዛም ሆኖ ግን ተመለስ፣ ارجع فصل فإنك لم تصل፣ ተመለስና ስገድ አልሰገድክም ማለት ከአንድ ጊዜም ብቻ አይደለም ሁለት ሶስት ጊዜ፣ በሶስተኛ ጊዜ ነው እንግዲህ والذي بعثك بالحق በሐቅ በላከብህ በአላህ ይሁንብህ እኔ አላቅም ከዚህ በላይ አሳምሬ መስገድ አልችልም ያላቸው ማለት። ስለዚህ የሚያሳየን አለማወቅም ቢሆን ጠማኒና ከተጓደለ መረጋጋት ከተጓደለ በእያንዳንዱ ሩክን ላይ ሰላቱ ይፈርሳል ማለት ነው። وحديث البراء بن عازب أنه رمق صلاة النبي صلى الله عليه وسلم فوجد قيامه فركعته ባለፈው ሳምንት የተነጋገርንበት ሐዲስ ነው። ሐዲስ አልበራእ ምንድነው የሚለው? ከእሳቸው ጋር ሰግጄ የእሳቸው መቆም፣ ርኩዓቸው፣ ስጁዳቸው፣ በስጁዳቸው መካከል የሚቀመጡት፣ ከርኩዕ ተነስተው የሚቆሙት እነዚህ ሁሉ የተቀራረቡ ሆኖ አገኘኋቸው ያለበት ሐዲስ ማለት ነው። ያኒ ርቀታቸው የተቀራረቡ መሆን የሚያሳየው اعتدال ጠማኒና እንደነበራቸው ያመለክተናል ማለት ነው። እንደዚሁም وتقدم الكلام عليه وثبت أنه يقف في اعتداله بعد الركوع። እንደዚሁም ባለፈው ሳምንት ካረሳችሁት ከሩኩዕ ሲነሱ እሳቸው سمع الله لمن حمده ربنا لك الحمد ሲሉ ከመቆማቸው የተነሳ ከመቆየታቸው ከመረጋጋታቸውና ከመቆየታቸው የተነሳ حتى يظن ظان أنه قد نسي እሳቸው ረስተውት ነው እንዲህ ወደ ሩኩዕ ወደ ስጁድ መውረድን ረስተውት ነው እንዲህ ብሎ እስከሚያስብ ድረስ አንድ ሰው ማለት የዛን ያክል ነው ጠማኒናና መረጋጋት የነበረባቸው ማለት ሰላታቸው ላይ عليه الصلاة والسلام። ይህንን በተመለከተ ሌሎችም ብዙ ደሊሎች አሉ ይላሉ ጅምሁሩ ማለት። وليس لدى الحنفية دليل على ما ذهبوا إليه። ሐነፊያዎች ደግሞ ምንም አይነት ደሊል የላቸውም ለዚህ ላሉበት ማለት ነው። የጠቀስናቸው ደሊሎች በአጠቃላይ ይህንን የሚያጠናክሩ ናቸው ጠማኒና ግዴታ መሆኑን ማለት ነው። المبحث الثاني ሁለተኛው ደግሞ የምንወስደው ቁም ነገር في كيفية الاستدلال بهذا الحديث على الواجبات في الصلاة وغير الواجبات። ሰላት ላይ እንግዲህ ግዴታ ማምጣት ያለባቸው ነገሮች መጓደል የሌለባቸውና የሌለባቸውን የሚለውን ያሳየናል ይህ ሐዲስ ማለት ነው። قال في سبيل السلام واعلم أن هذا حديث جليل። እወቅ ይሄ ሐዲስ በጣም ትልቅ የሆነና የሚገርም የሆነ ሐዲስ ነው። تكرر من العلماء الاستدلال به على وجوب كل ما ذكر فيه وعدم وجوب كل ما لم يذكر فيه። የተጠቀሰው ላይ ሁሉ እንግዲህ ግዴታ ማምጣት ያለበት መሆኑን ያመለክተናል። ከዛ ውጭ ደግሞ ያልተጠቀሰው ሁሉ ደግሞ ያው በስጁድ ሰህው ወይም ደግሞ ሱነን ከሆነ ደግሞ ሰላቱ ላይ እንደማያበላሸው ያሳየናል ማለት ነው። أما الاستدلال على أن كل ما ذكر فيه واجب فلأنه ساقه صلى الله عليه وسلم بلفظ الأمر بقوله لن تتم الصلاة إلا بما ذكر فيه። ዋጅብ መሆን የሚያሳየን በትእዛዝ መልክ ስላሳዩት ማለት ነው። እሳቸው በትእዛዝ መልክ የተናገሩት إذا قمت إلى الصلاة فكبر፣ ሰላት ላይ ቆምክ ጊዜ እንደዚህ አድርግ፣ ከዛ እንደዚህ አድርግ፣ ከዛ ጥሚናንህን ጠብቅ፣ ሩኩዕ ውረድ፣ ከሩኩዕ ላይ ተረጋጋ፣ ከሩኩዕ ስትነሳ ደግሞ ጥሚናን አድርግ፣ ሙጥመኢን ሁን፣ ተረጋጋ። እንደዚሁም ደግሞ ስጁድ ስወርድም እንደዚህ ያለ ትእዛዝ ስለሆነ ትእዛዝ የሚያሳየን ደግሞ ዋጅብ ነው አሉ ማለት ነው። أنه صلى الله عليه وسلم ذكر ما تعلق به الإساءة من عمل هذا المصلي وما لم تتعلق به إساءته من واجبات الصلاة، وهذا يدل على أنه لم يقصر المقصود على ما وقعت فيه الإساءة فقط، ولم يحدد موضع الإساءة من صلاة هذا الرجل، لكنه عند أبي داود الترمذي والنسائي أنه أخف صلاته. وأما الاستدلال على أن كل ما لم يذكر فيه فلا يجب لأن المقام مقام تعليم الواجبات. አዎ አሁን የሚያሳየው ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ከመጀመሪያው ከተክቢራ ጀምረው ይሄን አድርግ ይሄን አድርግ ይሄን አድርግ ብሎ አስተምሮታል ማለት ነው። አሁን ደግሞ መቃም ታዕሊም ነው፣ የማስተማር ጊዜ ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ማስተማር የሚገባውን ነገር ነው እንዳለ የሚያስተምሩት ማለት የሚያጋድሉት የሚያጓድሉት ነገር ስለሌለ ማለት ነው። Because እዛ ላይ ዋጅብ ሆኖ የሚያስቀሩት ነገር ሊኖር አይችልም። ምክንያቱም ሰውየውን እያስተማሩት ስለሆነ እንደገና እያስተማሩት ስለሆነ ሊያጓድሉ በዚህ ነው ምንድን ነው የሚሉት ዑለማዎች فلو ترك ذكر بعض ما يجب لكان فيه تأخير البيان عن وقت الحاجة። تأخير البيان عن وقت الحاجة አስፈላጊ ሆኖ እያለ አለመግለጽ ሆኖ ሊወሰድ ስለሚችል እሳቸው ደግሞ وتأخير البيان عن وقت الحاجة لا يجوز አይበቃም፣ አይ لا يقع አይፈጠርም ነው የሚሉት ዑለማዎች። ስለዚህ መሆን ያለበትን ማስተማር ያለባቸውን ነገር በጊዜው አሟልተው ነው እሳቸው የሚያስተምሩት። ስለዚህ ሌላ ዋጅብ ቢኖር ኖሮ ያመጡት ነበረ ነው ዑለማዎች የሚሉት። ስለዚህ እነዚህ አርካን ስለሆኑ እነዚህ መጓደል የለባቸውም ሰላት ላይ ነው። ثم إن عارض الوجوب الدالة عليه ألفاظ هذا الحديث أو عدم الوجوب دليل أقوى منه عمل به فكل موضع اختلف. وإن جاءت صيغة الأمر شيء لم يذكر እና ሌላ ሐዲስ ላይ እንኳን ቢመጣ በትእዛዝ መልክ ቢመጣ እንኳን ሐዲሱ ይላሉ ሼኹ ማለት ነው። ሌላ ነገሮች ላይ ለምሳሌ በትእዛዝ መልክ ቢመጣ እንኳን ሐዲሱ ወደ ነድብ እስትሕባብ ነው ልንወስደው የምንችለው እንጂ ዋጅብ ነው ለማለት አንችልም ነው የሚሉት ማለት ነው። المبحث الثالث ሶስተኛው መብሐት ምንድነው? በዚህ ጉዳይ ላይ في الأحكام المأخوذة من هذا الحديث። አንደኛ الأعمال المذكورة في هذا الحديث هي أركان الصلاة። አሁን የጠቀስናቸው የሰላት አርካን ምሰሶ መሆናቸውን ያሳየናል። التي لا تسقط سهوا ولا جهلا፣ ሰውየው ባያውቀውም ቢረሳውም ካጓደለና ካላመጣ በእነዚህ ነገሮች ሰላቱ እንደሚበላሽበት የሚያሳየን ማለት ነው። وهي تكبيرة الإحرام في الركعة الأولى በሰፊው እነማን እነማን እንደሆኑ እንመጣበታለን። وهي تكبيرة الإحرام في الركعة الأولى فقط። تكبيرة الإحرام الله أكبر ማለት መጀመሪያ ልክ ስንጀምር ሰላቱን፣ ከዛ ፋቲሓን መቅራት ሁሉም ረክዓ ላይ ማለት ነው። ከዛ ሩኩዕ ማድረግ፣ እንደዚሁም ደግሞ ከሩኩዕ ላይ መረጋጋት፣ ከዛ ከሩኩዕ ስንነሳ ከሩኩዕ መነሳት الاعتدال منه ማለት ነው። ከዛም ደግሞ ጥሚእናን ሙጥመኢን መሆን በዛ ላይ፣ ከዛ ስጁድ ማድረግ፣ ስጁድ ከወረድን ስጁድ ላይ መረጋጋት እንዳለብን ማለት ነው። At least سبحان ربي الأعلى የምንልበት ቀድር ያክል ማለት ነው። ከዛ ደግሞ በ الجلوس بين السجدتين በስጁዶች መካከል ቁጭ ማለት በትክክል መቀመጥ ማለት ነው። ቶሎ ብሎ ወደ ሁለተኛው ስጁድ አለመሄድ፣ በቀላሉ እንኳን at least أقل شيء رب اغفر لي رب اغفر لي ማለት የሚችልበትን ቀድር ያክል መቀመጥ፣ ከዛ ደግሞ ስጁድ መውረድ፣ ከዛም ደግሞ ጠማእኒና በዚህ መሀል ጠማእኒና መረጋጋትና ጠማእኒና ማስገኘት ማለት ነው። ከዛ ደግሞ ተሸሁድን ዑለማዎች ይጨምሩታል ከሌላ ሐዲስ መንትራስ ማለት ነው። እንደዚሁም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ይጨምራሉ ማለት ነው። قال النووي إنها معلومة لدى السائل ኢማም ነወዊ ጠያቂው ዘንዳ ስለሚታወቅ ነው እንጂ እነሱም ናቸው ተሸሁድና ሰላት ዐለ ነቢይ ይገባሉ ይላሉ ማለት ነው። ሁለተኛ أن يفعل ذلك في كل ركعة ما عدا تكبيرة الإحرام فهي الأولى دون غيرها። ሶስተኛ دل هذا الحديث على عدم وجوب ما لم يذكر فيه من أعمال الصلاة። አሁን እንደጠቀስነው ከዚህ ሐዲስ ውጭ የተጠቀሱት ሁሉ የሰላቱ ምሰሶ ናቸው ለማለት አንችልም ማለት ነው። አራተኛ فيه دليل على وجوب الترتيب بين هذه الأعمال ተርቲብ ማድረግም ዋጅብ ነው። ለምሳሌ ሰውየው ስጁድን አምጥቶ ከዛ ሩኩዕን ላምጣ ቢል ማንም አይቀበለውም ማለት ነው። ተርቲብ ግዴታ ነው። ተስሊመቴንም እንደዛው by the way ተስሊም ማድረግም መምጣት ያለበትና የሩክን ነው ማለት ነው። ከዚህ ሐዲስ ላይ የሚለው تبتدأ بالتكبير وتختتم بالتسليم ነው። ሰላት ስንጨርስ ተስሊም الله أكبر السلام عليكم ورحمة الله السلام عليكم ورحمة الله ብለን ነው የምንጨርሰው ማለት ነው። አምስተኛ أن هذه الأركان للصلاة لا تسقط لا سهوا ولا جهلا። ሰውየው ባያውቅም አላወኩኝ ነበር ቢልም ረሳሁትም ቢልም ሰውየው ሰላቱን ከመድገም አይድንም ማለት ነው። ሰላቱን የተበላሸ ነው የሚሆነው እነዚህ ነገር ከጎደለ ማለት ነው። بدليل أمر المصلي بالإعادة ነብዩ ሰለላሁ ዐለይሂ ወሰለም ሰውየውን ሰላትህን ድገም ማለታቸው ማስረጃችን ነው ለዛ። ولم يكتف صلى الله عليه وسلم بتعليمه አስተምሮት ብቻ ዝም አላሉትም እሳቸው ሂድና ከእንደገና ስገድ ማለታቸውን ያሳየናል ማለት ነው። መድገም እንዳለበትን ያመለክታል ማለት ነው። ስድስተኛ يدل هذا الحديث على عدم صحة صلاة المسيء فلولا ذلك لم يؤمر بإعادته ويدل على أن الجاهل تجزئ منه الصلاة الناقصة أما العالم فلا። ያላወቀ ሰው እንግዲህ እነዚህን at least ነገሮች basic ኦችን አለበት፣ እነዚህን ምሰሶዎችን at least ማስገኘት አለበት ማለት ሰላቱ ትክክል እንዲሆን። የሚያውቅ ሰው ግን ዋጅባቶችን ማምጣት አለበት፣ ሱነኖችን ማምጣት አለበት፣ ሰላቱን ማሳመር መቻል አለበት ማለት ነው። ልክ ነቢያችን ሰለላሁ ዐለይሂ ወሰለም صلوا كما رأيتموني أصلي፣ እኔ ስሰግድ እንዳያችሁኝ አድርጋችሁ ስገዱ እንዳሉት ማለት ነው። የቻለውን ሁሉ አምጥቶ ሰላቱን ማስጌጥና ማስዋብ አለበት ማለት ነው።
ሰባተኛው ስምንተኛ فيه دليل على مشروعية حسن التعليم والأمر بالمعروف። ይህ የሚያሳየን ማስተማር በመልካም ነገር ማስተማር እንደሚገባና በመልካም ነገር ማዘዝም ተገቢ እንደሆነ ያሳየናል። وأن يكون ذلك بطريق سهلة፣ እንደዚህ ስናስተምር ደግሞ ከባድ ባልሆነና ገር በሆነ መንገዱን ማስተማር እንዳለብን ከእሳቸው እንማራለን ማለት ነው። لا عنف فيه፣ ጽንፈኝነት የሌለበት ኃይለኝነት የሌለበት ማለት ነው። وأن الأحسن للمعلم أن يستعمل طريقة التشويق في التعليم። እንደዚሁም ደግሞ ስታስተምር ሰውየው የምታስተምረው ሰው ጉጉት ኑሮት እንዲማር የማድረግ ሁኔታ መፍጠር መቻል ማለት ነው። በጉጉት እንዲማር ማድረግ ليكون أبلغ في التعليم፣ ሰውየው ቶሎ ብሎ understand እንዲያደርገውና እንዲቀበለው ስለሚረዳ ማለት ነው። وأبقى في الذهن፣ እንደዚሁም አእምሮ ላይ የመቆየትና የመስረጽ ነገር ስለሚኖረው ነው። ዘጠነኛው أنه يستحب للمسؤول أن يزيد في الجواب إذا اقتضت المصلحة ذلك። አዎ ሰውየው ደግሞ ሲጠየቅ አንዳንድ ጥያቄ የሚያውቅ ሰው ከሆነ ለመስለሐ ከሆነ ከተጠየቀው ጥያቄ ጭማሪ ጨምሮ ቢመልስ መልስም ተገቢ መሆኑን ያሳየናል ማለት ነው። ከዛ አሁን እሳቸውን ሲጠይቃቸው እሳቸውም በቃ አጠቃላይ ሰላት ላይ የሚያስፈልጉትን ነገሮች ጨማምሮ ነገሩት ማለት ነው። መስለሐው ስለሚያስፈልግ ማለት ነው። ያ time ኡ ከጠየቀው ጥያቄ በላይ በቃ whole ነገር ሙሉ የሆነ image እንዲኖረው ማድረግ ስለሚገባ ማለት ነው። ስለ ሰላት በቃ አስተዳደሩን እንዳይጓደልበት በሚል ከተጠየቀው ጥያቄ በላይ አስፍተህ ወይም ደግሞ አንዳንድ ነገሮችን አስፈላጊ ነው ብለህ ካመንክ መጨማመሩና ትልቅ የሆነ ሰፋ ያለ መልስ መስጠትህ ተገቢ ነው አንዳንድ ጊዜ ማለት ነው። አስረኛ أن الاستفتاح والتعوذ፣ እንደዚሁም ደግሞ استفتاح ማድረግ ለምሳሌ الله أكبر ብለን سبحانك اللهم وبحمدك استفتاح ምንለው ዚክር ማለት ነው። أعوذ بالله من الشيطان الرجيم ምንለው እጅን ማንሳት የመሳሰሉት እነዚህ ሁሉ ሰላትን ከሚያበላሹት ውስጥ አይገቡም ማለት ነው። የተወሰኑት ያው ዋጅባት ውስጥ ይገባሉ እንጂ ሩክን የሚለው ምሰሶ ውስጥ አይገቡም። 11ኛው فيه أن المعلم يبدأ في تعليمه بالأهم فالأهم። አዎ ሌላው ነገር ደግሞ አስተማሪ ሰው ሲያስተምር መጀመሪያ ያለበት በጣም አስፈላጊ ከሆነው ጀምሮ ነው እየወረደ መምጣት ያለበት እንጂ በጣም አስፈላጊ የሆነ ነገር እያለ ትንሽ የሆነው ነገር ላይ ራሱን busy ማድረግና ሰዓቱን ማቃጠል የለበትም ማለት ነው። ስታስተምር ተቻለ መጠን በጣም ወሳኝ ነው የምትለውን ነገር critical የሆነ ነገር በጣም basic የሆነ ነገር ነው የምታስተምረው ሰውየው። ከዛ በኋላ ነው እየወረድክ እየወረድክ የምታስተምረው። መጀመሪያ ፈርዶችን ነው የምታስተምረው። ከዛ በኋላ ነው ሙስተሐብ የሆነ የምትሄደው እንጂ ፈርድን ነገር ሳያውቅ ስለ ሱና ነገር ስለ ሙስተሐብ የሆነ ነገር አታስተምረውም ነው ማለት ነው። 12ኛ قال الصنعاني واعلم أن حديث المسيء في صلاته قد اتسع فيه نطاق الكلام وتجاذبت معانيه الأفهام وقد كنا حققنا أنه لا يتم حمل النفي فيه على نفي الكمال. አው አንዳንዶቹ ይሄ ሐዲስ የሚያሳየን ሰላቱን ሙሉ አለመሆኑ ነው ለሚለው አያስኬድንም ነው የሚሉት ኢማም ሰንዓኒ ማለት ነው። ምክንያቱም لا صلاة የሚለው ሰላት ነፊ የሚያደርገው እንዳለ ሙሉ ሰላት አለመኖሩን ነው የሚያሳየውና ቅድም እንደተነጋገርነው ሙሉ ለሙሉ ሰላት የለውም የሚለውን ነው በትክክል የሚያሳየው። አረብኛውን ቋንቋ ይህንን ነው የሚያመላክተን ይላሉ ማለት ነው። ያልቀራ ሰው ፋቲሐን ያላመጣ ሰው ሰላት አይኖረውም ከሚለው አንጻር ማለት ነው።